ሰላም ሰላም፣ ውድና የተከበራችሁ የኖቭ እንደዋቤ ቤተሰቦች ሁላችንም ሰላም ብለናል። እንግዲህ ከስንት ጊዜ ቆይታ በኋላ
ከአመታት በኋላ መልሰን ተገናኝተናል።
ዛሬ እንግዲህ ከባድ prank አስቤያለሁ። Prank ኡ የሚሆነው እንግዲህ እኔና ዋቤ ለመጀመሪያ ጊዜ ነው በአካል የምንገናኘው። ወንድሜ ኖቫን prank ላረገው ነው። በጣም ይፈራል ማለት እሷ አሁን already 9 ወር ስለጨረሰች በቃ የሆነ ኩሽታ እንኳን ሲሰማ በጣም ስለሚደነግጥ፣ አዎ ስለገባች 9 ወር ስለገባች፣ 9 ወር ስለገባች በጣም ስለሚፈራ ምን አሰብኩኝ prank ላረገው እና ቪዲዮ እንደምንሰራ normal እንቀመጥና ቪዲዮ እየሰራን በመሀል እሷ ትረብሻለች ማለት ነው።
በጣም ስለሚፈራ እሱ ማለት ሲያመኝ በጣም ስለሚደነግጥ እሱን
እንሰራለታለን፣
በደንብ ላስደንግጠው አስቤያለሁ
ከተሳካልን ማለት ነው። እና ብዙውን ጊዜ by the way እሱ አይሸወድም፣ ድርቅ ያለ ስለሆነ ላይሸወድልን ይችላል። ግን ለዛ ምንድን ነው የምናወራው ያልፈለግነው ወሬ ነው፣ like ስለ እኔ እርግዝና or ሰላምታ ምናምን እያል በመሀል እሷ ደግሞ ሚጧን ይጀምራታል ማለት ነው።
Normally ወገቤን ስለሚያመኝ ያው እሱ አዲስ አይሆንበትም፣ ግን ስለሚደነግጥ ብዙ ጊዜ አመመኝ ስል ሆስፒታል ሆስፒታል ምን አይነት እስኪ ምን አይነት እንትን ያሳያል የሚለውን ነገር።
ከዛን እዚህ ጋር ደግሞ ሌላ ለየት የሚያደርገው ነገር እኔ ቪዲዮን እንጨርስ እላለሁ፣ ከተቀመጥኩበት ንቅንቅ አልልም ማለት የሆነ ጨከን እልባታለሁ እና በእኔ ተናዶ ሊቆጣኝም ይችላል። እሷን ብቻ
ትቶ
ብቻ ምን እንደሚያደርግ እናያለን።
ይችላል
እናንተ already ያውቃችኋል፣ እሱን ያላወቀ አሁን እሱ ወጣ ብሏል። ሲመለስ ቪዲዮ እንደምሰራ ሰው እኛ already ተዘጋጅተናል፣ እንዲሁ ነው የምንገባው እና አብራችሁን ሁኑ እስከ መጨረሻ ድረስ። እሺ በቃ በመሀል ትረብሻለሽ። ይሄ አሁን ግን ይሄኛው ላይ አሁን ሰላም ምናምን ካልን በኋላ እና እንደተገናኘን ምናምን ምናምን እናወራና ልክ እንግዲህ ያው ብዙዎቻችሁ የምጠይቁ ምናምን ብዬ ሲጀምር መቆራጠጥ
ድምፅ አንፈልግም፣ ወደ ውስጥ ግቡ።
አዎ ቤቲ
በምራቅ አላለች። በምራቅ ጠፋኝ።
ነይ ናስኪ ናስኪ ግርማ ሞገሳችን ውድና የተከበራችሁ
ውድና የኖቭ ዩቱብ
ረሳች።
እኔ እኮ ዩቱብ ጠፍቶ ተናገሪ እንዳትሉኝ።
ኧረ እባክሽ ቀላል ትናገሪያለሽ። እርግዝዬን ዘናት መጣን። ፊትሽ ግን ልክ አይደለሽም ማለት ደህና እኔ እንጃ የደከመሽ መሰለኝ።
ምን ሆነ?
ከዓይኔ ነው።
ዞሩ ለምንሽ እንዴ ወረድ
የኔ ሚስት
አይ እሺ።
ወይኔ ዩቱብ ጠፍቶብኛል። በነገራችን በ KineMaster ነው edit የሚደረገው። አንተም ገና ተኝቶ ያልጨረሰ እንቅልፍ ነው የሚመስለው።
እሱ እንቅልፍ አንቺ አልሽብኝ።
ቪዲዮ ተጀምሮ ጀምሮ እኔ ከሰብኝ ዛሬ ከትላንት
ማለት ደክሟታል መሰለኝ እንትን። Anyways እሺ ቶሎ ቶሎ እንስራና ወደምትሄድበት አትረብሽ፣ ቪዲዮ ቦታ ይዘህ
ሆኖ እሺ ስንስራ ለማንኛውም አይ ክስት አልሽብኝ ስላለች እኮ ነው።
አይደለም ከስር
ማሪ
በእናታችሁ አትረብሽ። ኖቫ ደግሞ በእናትህ
አይ ወግት ግት እያደረገ
ዩጋታ ምን ችግር አለ?
ለምን እሺ ዘና ብለሽ እዚህ ጋር እንዲህ
ኖቫ በእናትህ ዩጋት
እግርሽን ለምን አልይዝሽም?
ለምን
ዘና እንድትይ
እኔ ቪዲዮን ጥዬ ልነሳ ነው እንዴ? ሰላም ሰላም፣ ውድና የተከበራችሁ
እንትኑ እዚህ ስለሆነ እዛ ማየት አይጠበቅብሽ።
እሺ በል እንደ ካሜራ ማየት ግዴታ ነው። እሺ በል።
ሰላም ውድና የተከበራችሁ የኖቭ and ዋቢ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኛ በጣም በጣም ደህና ነን። ከቆይታ በኋላ ተሰብስበን ተመልሰናል። ሁላችሁም እንደምታውቁት ከብርሃን ሚዲያ ጋር ከዘመናት በኋላ እንግዲህ ተገናኝተን በአካል ሆነን ወደ እናንተ መጥተናል ማለት ነው። እንደምታውቁት በሁለት እርጉዝ መሀል ቁጭ ብዬ ነው እንግዲህ ይህንን እያስተላለፍኩላችሁ ያለሁት። እዚህ ጋ የምታዩት ውዷና ንግስቷ ሚስቴ ናት። እዚህ ጋ የምታዩት ደግሞ ታናሽ እህቴ ናት። ብርሃን ሚዲያ ትባላለች፣ ወቢ ትባላለች። ሁላችሁም እንደምታውቁት ማለት ነው። ስለዚህ ይሄን ያህል መግቢያ ካልኩኝ ወደ መድረኩ።
እሺ እንግዲህ ሁላችንም ሰላም ብያለሁ። ያው ልቀጥል ልጨምርበት ሰላምታ እና በጣም ደስ የሚል ማለቴ እንግዲህ ሰሞኑን ነበር የተገናኘ ነው። ከካሜራ ጀርባ ግን ብዙ ነገሮችን አሳልፈናል። ዛሬ ደግሞ ወደ እናንተ መተናል። ከእናንተ ጋር ለማሳለፍ ረዥም ጊዜ ያሉን ስለ ሁሉም ነገር እንግዲህ አታርፉም።
እየሰራሽ እንጂ።
በጣም ነው የሚረብሸው ነው በጣም።
እና በልጁ ቀልድ አያውቅም። ለዛ ነው።
አቤት። እና ውዶቼ ዛሬ የመጣንበት ዓላማ በመጀመሪያ ደረጃ ያው ወንድሜንና እህቴን ሁለ ነገሬን አግኝቻቸው ከነሱ ጋር ነኝ ያለሁት። በጣም ደስ ብሎኛል። በቃ ዓለም 9 ነች ትባላለች፣ 10 የሞላች እየመሰለኝ
17 ነች፣ 13 ነበረች፣ 17።
በጣም ደስ ብሎኛል ማለት ነው። እና በዛ ሁኔታ ውስጥ ነን ያለነው። ሌላኛው ነገር በጣም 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 ብዙዎቻችሁ የምጠይቁኝ ጥያቄ አለ። እሱንም በዚሁ አጋጣሚ ለመመለስ ነው። እስኪ እርጉዝዬ ትንሽ አውሪልኝ፣ ትንሽ አውሪ እስኪ። አትረብሽ አትረብሽ።
ነባችን
ዋቢ አውሪ። ከዩቱብ ከጠፋች by the way 6 ወር አይሆናችሁ?
No፣ አመት፣ ከአመት በላይ።
Almost አመት።
አዎ። እና ያ ሁሉ ረስታለች፣ መደማመር ምናምን ምናምን ብዙ ነገር ረስታለች። ስለዛ በሷ ላይ አትፍረዱ። ምን ሆንሽ?
በእኔ አትፍረዱ። አይናፋር ሆኛለሁ። Plus ደግሞ እየደካከመኝም ስለሆነ አይፈርድም።
አይ።
Anyway በጣም ጥሩ ነው። እንደምታዩት እንግዲህ መናገርም ትንሽ እያቃታት ይገኛል። 9 ወር አካባቢ ገብታለች።
በቃ ለዛ ነው።
በዚህ በሚቀጥለው ወር እንግዲህ ዱብ የምታደርግ ይሆናል ማለት ነው። በነገራችን ላይ ከዚህ ቪዲዮ በኋላ ከመጀመሪያው ከአንደኛ ወሩ ጀምሮ ያሉትን ቪዲዮዎች በየተራቸው አቀርብላችኋለሁ ማለት ነው። እናቀርብላችኋለን።
ብዙ ያላየነው ብዙ ነገር አለ።
ብዙ ታሪኮች አልፈዋል። ሁሉም በቪዲዮ ተቀርጸው እንደ document ተቀምጠዋል። ስለዚህ
ቀጠሮ አስይዘን ነበር የጠፋ ነው።
ቀጠሮ አስይዘን ነበር።
የልጃችንን ጾታ እንናገራለን ብለን ቪዲዮ ነው የሚታየው፣ ገና ነው።
ከጾታው ጀምረን
እስካሁን አላወቅንም።
አለ ተቀርጿል። ግን እንግዲህ
ከጾታው ጀምሮ የነበረንን እንቅስቃሴ እያንዳንዱን ከባህር ማዶ እስከዚህ እስከ ኢትዮጵያ ድረስ ያለውን እያንዳንዱን እንቅስቃሴ በቅደም ተከተል እንለቅላችኋለን። ዛሬ ግን ያው ግንኙነታችንን አስመልክቶ በአካል መሰባሰባችንን አስመልክቶ ይህንን ቪዲዮ ይዘንላችሁ መጥተናል። የሆነ ወር እና 9 ወር፣ የሆነ ወር እና 9 ወር እንግዲህ በዚህ መልኩ እግዚአብሔር እየባረከን ሰው የሚባልን ሌላ generation እየሰጠን እንገኛለን ማለት ነው። ይህንን አስመልክቶ የእኛን ደስታ የእኛን እንቅስቃሴ ሁሉ እናሳውቃችኋለን ማለት ነው። መድረኩን ለውዷ እህታችንን እንለቃለን።
በጣም
ወገቤን እያመመኝ ነው።
ቪዲዮውን ጨርስ።
ቆይ ቆይ ቆይ፣ ምን መጣ እንዴ?
ወገቤን እያመመኝ ነው።
እየሳቅሽ።
እሺ፣ ቆይ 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 ቆይ።
No፣ ኧረ ቆይ እንጨርስ። የትም እንዳትል፣ ቆይ እንጨርስ።
ቆይ፣ አይ ቦታ ልቀይርላት ቢያንስ።
No አይደለም፣ ቆይ አንዴ ልጨርስ እንዴ።
ውዴ እንደባለፈው እየተሰማኝ ነው።
አዎ ጥሩ አይደለም። ቆይ።
ማለት ምን ነበር ባለፈው?
ቆይ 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 ግድ የለም።
በጣም ነው የምታናዱት።
እንቀጥላለን እንቀጥላለን። ይሄ ነው እንቀጥላለን። የምርሽ ማሪ?
የምርሽ ነው?
ቆይ እሺ፣ ተደገፊ ቆይ እንጂ።
ዋቢ እስክንጨርስ አትታገሽም እንዴ?
ኧረ በጣም አሞታል ማሪ።